ጴጥሮስ ስታስተምር አያለሁ።
አሜን።
ረዥም ጊዜ ያለው የወንጌል ሸክም ባንተ ላይ አያለሁ።
አሜን።
ነው አይደለም?
አሜን። አዎ።
በአንተ የተዘጋጁ ትምህርቶችን አያለሁ።
አሜን።
የተጻፉ በጣም በርካታ ጉዳዮችን አያለሁ።
አሜን።
የቤት ውስጥ ሁል ጊዜ አንተ ለጌታን ለቃል ማለት ነው በየጊዜው መዝግቤ መዝግቤ ያስከ ማስታወሻዎችን አያለሁ። ልክ ነኝ? እስቲ እኔ በርሲ ከዚህ በኋላ ለሰዎች ሁሉ ማረፊያ ሆኜ እነሳለሁ።
እኔ ከዚህ በኋላ ለሰዎች ሁሉ ማረፊያ ሆኜ
ዛሬ አንተ ያልመጣም እንጂ በጊዜ አንተ ያልመጣም እንዲህ የሚል ቃል ነበረና የካሳ ጊዜ የካሳ ዘመን እንደሚል ጌታ ሲናገር ነበረ አለ ጌታ። እስቲ እኔ በል እስቲ ምግብ ቤት ብቻ ሳይሆን
እኔ ምግብ ቤት ብቻ ሳይሆን
ወንጌል ይዤ እነሳለሁ።
ወንጌልን ይዤ እነሳለሁ።
ከዚህ በኋላ ሙሉ ተፈውሼ ቀጣይ ዓመት ወንድ ልጅ ወልጄ አንድ ሰው ለጌታ ክብር ያመጣል።
ከዚህ በኋላ ሙሉ ተፈውሼ ቀጣይ ዓመት ወንድ ልጅ ወልጄ
ለጌታ ክብር ከዚህ በላይ።
ሃሌሉያ። እስቲ ወንድ ልጅ በል እስቲ።
ወንድ ልጅ።
አንተ አንድ ልጅ አለ? ወንድ አለ? ወንድ ልጅ አለክ?
የለም።
የለም፣ ወንድ ልጅ የለም።
የለም።
እስቲ አልሞትም በል እስቲ።
አልሞትም።
ድገም እስቲ።
አልሞትም።
ድገም እስቲ።
አልሞትም።
ሶስት አደገኛ ጠላት አያለው። ሶስት መጥፎ ሰዎች አንተን በክፉ የሚፈልጉ ሰዎች አያለው። ከትላንትና ወዲያ እስከ ስራ ቦታ ድረስ በአካል መጥቶ የሄዱ ሰዎችን የጌታ መንፈስ ያሳየኛል። ከ2 ዓመት በፊትም መጥፎ ጉዳዮች በአንተ ላይ ተነስቶ ጌታን አንተን ያስመለጠክ።
አሜን።
ታስታውሳለህ?
Yes.
ታስታውሳለህ?
አዎ።
ከ2 ዓመት በፊት መጥፎ ጉዳይ ነበረ በህይወት የመጣ ነገር።
Yeah.
ይኸው በጌታ ፊት
አውቃለሁ።
አለ ጌታ። ትላንትና ያስመለጥኩ እኔ አባቴ እግዚአብሔር አሁንም አስመልጣለሁ።
አሜን።
ከሚጠብቁ ከሶስት ሰዎች እጅ እናንተን አስመልጣለሁ።
አሜን።
እስቲ ያኔ እግዚአብሔር ያስመልጠኛል በል እስቲ።
እግዚአብሔር ያስመልጠኛል።
ድገም እስቲ።
እግዚአብሔር ያስመልጠኛል።
ድገም እስቲ።
እግዚአብሔር ያስመልጠኛል።
ድገም እስቲ።
እግዚአብሔር ያስመልጠኛል።
እስቲ የሐኪም አዋጅ አያገኘኝ በል። የሐኪም አዋጅ አያገኘኝም።
የሐኪም አዋጅ አያገኘኝም።
ሙሉ ተፈውሼ ለምስጋና እቆማለሁ።
ሙሉ ተፈውሼ ለምስጋና ይቆማለሁ።
እኔ ይሄ ነው የማየው። የመጀመሪያ ተንኮል፣ ክፋት የሚያስቡ ብዙዎች ቢሆንም እግዚአብሔር አንተን በራሱ መንገድ እንዳስመለጠ ሁሉ አሁንም አስመልጣለሁ።
አሜን።
እኔ ከአንተ ጋር እሆናለሁ።
አሜን።
ሰላሙ ሁሉ ይመለሳል።
አሜን።
ትላንትና ለእሷም አሁን ዛሬ ጌታ ስናገር ነበርና አውቆ ሰይጣን መጥፎ ጉዳይ በአንተ ላይ አዘጋጅቶ ነበረ። አያገኝም።
አያገኝም።
እስቲ እኔ አያገኘም መሰለህ።
አያገኝም።
ድገም እስቲ።
አያገኝም።
ትመሰክራለህ?
አዎ።
ሐኪሞች አንተ አትወልድም ብሏል።
አዎ፣ እንግዲህ ኦፕሬሽን ብለዋል። ኦፕሬሽን ብለዋል።
ከዛስ?
ዳግም እንግዲህ ያው እስኪ ሁለተኛን ውጤት እንዲያመጣ ትእዛዝ ሰጥተዋል። ከዛ ወደ ኬፕታውን የመጀመሪያው ዶክተር ዳርባን ብለዋል። እንግዲህ ኦፕሬሽን የሆነ ኦፕሬሽን ይደረጋል። ሌላው ደግሞ ያው ይሄ ከዛም ወደ ኔልሰን ማንዴላ ሆስፒታል ሲገባ ሁለተኛ ነው result ታመጣለህ። በዚህ result የማይሆን ከሆነ ቀጥታው ነው ወደ ኬፕታውን ትሄዳለህ አለ።
እኔ የገረመኝ ልንገርህ፣ ሐኪም በአንተ ላይ ያወጀው አዋጅም አለ። እኔ ስለ ሕክምና ጉዳይ ሳይሆን ማረው ልጆችን ትወልዳለህ፣ በሽታም አንተን አያገኝም።
አሜን። አሜን።
ለአንተ ለአምልኮ የሚሆን የራስ
አሜን።
በቤቴ አምልኮ ይጀመራል።
አሜን።
ታሪክን እቀይራለሁ።
አሜን።
ይሄ የበሽታ ብቻ አይደለም፣ ከተዘጋጁ ከሶስት ሰዎች እጅ አንተን አስመልጠዋል።
አሜን።
እስኪ አልሞትም በል እስኪ።
አልሞትም።
በፍጹም ሰላሜ ተመልሶ ታሪኬ ተቀይሮ ለክብር ትቆማለህ።
አሜን። አሜን።
ለምስጋና ትቆማለህ።
አሜን።
በሽታ ባንተ አይሰራም።
አሜን።
በፍጹም ትወልዳለህ።
አሜን።
ቆንጆ ወንድ ልጅ ይዘሽ ነይ። ቻው።
ለጌታ ክብር ከዚህ በላይ።
እስኪ ቀኛችሁ ከፍ አድርጉ። እስኪ አንተ ሐኪም ያወጀው መጥፎ አዋጅ አንተን አያገኝም።
አሜን።
እስኪ እጅን አወዛወዝን አያገኘኝም በል እስኪ።
አያገኘኝም።
ድገሙን አያገኘኝም በል እስኪ።
አያገኘኝም።
ድገሙን አያገኘኝም በል እስኪ።
አያገኘኝም።
ድገሙን አያገኘኝም በል እስኪ። አንተ አንዴ ቆም እስቲ።
አያገኘኝም።
ና እስቲ ወደፊት ና፣ ሰላም በለን እስቲ። ከወጣ አንተ ብዙ ቆይተሃል።
ወደ 8 ዓመት እዚህ የሆነ ነው።
እዚህ ከመጣ እዚህ ከመጣ
አዎ። አዎ።
ስለ እናቴ የምታውቀው ነገር ምንድን ነው?
እናቴ ትታመማለች።
ምንድን ነው የሚያማት?
ያው በሽታ አይታወቅም።
ሁሌ ነው የሚያማት?
ሁሌ ነው የምትታመም።
እኔ ዛሬ እዚህ ሆኜ ብጸልይ እናቴ ትፈወሳለች?
አዎ ትፈወሳለች፣ አምናለሁ።
እስቲ ስጠኝ ፎቶ ስጠኝ እስቲ። እስቲ እጃችሁን ከፍ አድርጉ። እስቲ ከእናንተ ውስጥ እናት ይሁን አባት ታሞ ያለ ሰው ካለ ፎቶ ያዘ ካለ እስቲ ከፍ አድርጉ። እስቲ የእናት ፎቶ ይሁን የአባት ፎቶ እስቲ ካለ ከፍ አድርጉ። እስቲ ባላችሁ ቦታ ላይ ጸልይላችሁ። እናት ይሁን አባት፣ ወንድም ይሁን እህት ታሞ ያለ ሰው ካለ ይሄ ምን ነው
ላይ ነው ያለበት አላወቅኩም። 2 ወር ሆኗል። ስልክ
ቁም እስቲ። ምን አልከኝ?
አያውቅም። መንገድ ላይ ነው ያለበት አላወቅኩም።
ምን ጠፍቶ ነው?
መንገድ ላይ ነው፣ ሳውዝ አፍሪካ እየመጣ ነው ያለበት አላወቅኩም።
በሰላም ይደርሳል።
አሜን።
በክብር ታገኘዋለህ።
አሜን።
ሙሉ ቀን ሙሉ ቀን ሙሉ ቀን አንተ ራስህ ነህ።
ሙሉ ቀን እኔ ነኝ።
ለጌታ ክብር ጭብጨባ ከዚህ በላይ።
እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካ በጉብኝት ጥያቄያችን ተመለሰልን። ስምህ ይባረክ ከፍ በልልን። እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካ በጉብኝት ጥያቄያችን ተመለሰልን። ስምህ ይባረክ ከፍ በልልን። እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካ በጉብኝት ጥያቄያችን ተመለሰልን። ስምህ ይባረክ ከፍ በልልን። ካቻምና አምና ካምና ዘንድሮ ያንተ ደግነት ስንቱ ተቆጥሮ ስንቱን ጨለማ አሸጋገርከ ከምንጠብቅ በላይ ሆንክልን። ጌታ ኢየሱስ ሆይ እንዴት ድንቅ ነህ፣ ነፍሳችን ረካ።
የት ነው ያለው ሰው?
አዲስ አበባ ነው
ያለው። ምንድን ትፈልጋለህ?
የልጅ የሁለት ልጆች አባት ነው። አሁን አንድ በኩል አይሰራም። ስራውንም አቋርጦ በቤት ነው ያለው።
ታሞ ነው ያለው?
አዎ ታሞ ነው ያለው።
አዲስ አበባ ላይ?
አዲስ አበባ ነው ያለው።
እኔ ዛሬ እጸልያለሁ። ከዛሬ ማታ ጀምሮ በጌታ በኢየሱስ ስም። አባቴ ምን ሆኖ ነው?
ምን?
ያንተ አባት?
አባት የላቸውም። እናትም አላቸው። እናቱም እስከ ዕለተ ሞት ሁል ጊዜ ሰላም አያገኙም። ይሄ ወንድምም ያማል። አንድ እህቴም አለች፣ ሁል ጊዜ ሰላም አታገኝም። ቆመቸው ከተማ ነው ያለች።
ሞልትሮ ሞልትሮ
ሞትሮ አባታችን ነው።
ዋጄ
ወጀ አያታቸው ነው።
አንተ ጌታቸው ነህ።
ጌታቸው ነው።
ለጌታ ክብር ከዚህ በላይ ጭብጨባ።
ለአንተም ለወንድም ሰላም ሆኗል።
አሜን።
ታሪክ ሙሉ ተቀየረ።
አሜን።
እኔ ምን ጊዜ አንተ ከሱ ከራክ ከጠፋ ስንት ጊዜ ነው?
ምን አልክ?
ስንት ጊዜ ሆነ ከጠፋ?
3 ወር ሆኗል።
እስካሁን ወሬ አልሰማም።
ምንም አላስታውቅም።
አንተ እዚህ ከተማ ነህ?
እኔ እዚህ ከተማ ላይ ነው የምኖረው።
በቅርብ ጊዜ ውስጥ መቶ ታገኛለህ።
አሜን።
በሰላም ነው ያለው። ወሬ ትሰማለህ። እዛ አይመለስም፣ እዚህ ይመጣል።
አሜን።
ያደርጋል። በኢየሱስ በሰላም ይገባል። ታናሽ ወንድሜ ነው።
አሜን።
ታናሽ ወንድሜ ነው።
ወንድሜ ነው፣ ታናሽ ወንድሜ ነው።
ይሳካል።
አማቴም ግን ልጅ እንደ አልወለደች ልጅ እንድትወልድ። አሜን። አዎ ባለቤቷ ነው ተሾማ። አዎ።
ለጌታ ክብር ከዚህ በላይ ጭብጨባ።
ዳርባን ነው ያለው። አይ እሷ ዘማሪ ነች፣ ዘጋነች ትባላለች።
ልጅ ይባረካሉ፣ በጸጋ ይባረካሉ።
አሜን። አሜን።
ተሾመ ያገለግላል እንዴ?
አዎ፣ ያው በቤተ ክርስቲያን ውስጥ አንዳንዴ ያገለግላል።
ያገለግላል።
አዎ።
ይኸውልህ አሁን እሷ እዚህ ቦታ አለች። አንተ ገና ስለ እሷ ስታሳይ ጌታ እንዲህ አለኝ፣ ተሾመ ነው ያለው ጉዳዮች አሉ፣ ቦታ ይዘዋል።
አሜን። አሜን።
ታምራት ታምራት ታምራት
ታምራት ጓደኛዬ ነው።
የት ነው ያለው እሱ?
እኔ የሚኖርበት ከተማ ነው የሚኖረው።
አንድ ከተማ ናችሁ?
አዎ። ታምራት።
አባቱ አሰፋ ነው።
የታምራት አሰፋ ዳርባን ነው፣ የኔ ጓደኛ ነው። አዎ።
ያንተ ጓደኛ ነው።
ጓደኛ ነው።
መንገዱ ሙሉ ተቀይሮ በክብር ቆሞ ያለው።
አሜን።
አይበላሽም ብሎኛል።
አሜን።
እናትሽ ናት። በጌታ በኢየሱስ አሁን ሰላም ይመለስ፣ በሽታ ሁሉ ይነሳ። እስኪ ፎቶ ከፍ አድርጉ እስኪ ባላችሁ ቦታ። ያንተ አባቴ ነው። ወደ ላይ ከፍ አድርግ።
በፊት እዚህ ነበሩ። ሌባ መጥቶ ከዛ ሙሉ እግር ኦፕሬሽን አረጉ። ከዛ በኋላ አገር ቤት ሄዱ። ከሄዱ በኋላ ያ እግር በጣም ያስቸግራል። ወደ ሐኪም ቤት ሲሄዱ እግር ይቆረጣል ምናምን ብለዋል።
የአባቴ ታሞ እንደዚህ?
አዎ። አዎ፣ ሌባ ነው የመጣ በፊት እዚህ ሳውዝ አፍሪካ። ከዛ በኋላ ሄዱ።
እና እኔ ባንተ ልጸልይልህ። የት ነው እሱ ያለው አሁን? እግሩ ይቆረጣሉ?
አዎ፣ እንደዚህ ብለዋል አሉ።
እዚህ ያኔ አይቆረጥም በሉ እስቲ።
አይቆረጥም።
በጌታ በኢየሱስም እኔ ዛሬ በአንተ ላይ እጅ አስቀምጫለሁ።
አሜን።
ለአባቴ ሰላሙ እንዲመለስ፣ ታሪኩ እንዲቀየር፣ ሙሉ ፈውስ እንዲሆን።
አሜን።
አበበ አበበ አበበ።
Yes፣ አባቴ ነው።
ምንም አይሆንም።
አባቴ ነው።
ለጌታ ክብር ከዚህ በላይ።
አባቴ ይፈወሳል።
አሜን።
ታሪክ ተቀየረ።
አሜን።
እግሩ አይነካም።
አሜን።
ከ5 ቀን በኋላ ደውሎ check አድርግ።
እሺ።
ለምን አንተ ማትዘምረው?
እኔ እያሰብኩ ነኝ፣ እዘምራለሁ።
እስካሁን አልዘመርክም? ምንም እስካሁን?
እ? እስካሁን ያው ዝም ብዬ ጉባኤ ውስጥ ዘምራለሁ፣ ግን ምኞቴ አለ፣ ግን ዘማሪ ቢሆን ብዬ አስባለሁ።
ሁሌ ፍላጎቴ ይሄ ነው።
አዎ፣ እፈልጋለሁ ግን
እኔ አንተ እየዘመርክ ለዛም በትልቅ ጸጋ ነው ማይክ።
አሜን።
ደግሞ ድሃ አትሆንም።
አሜን።
ህይወቴ ሙሉ ይቀየራል።
አሜን።
ሊሬ ሊሬ ሊሬ።
Yes፣ ራሴ ነኝ።
ለጌታ ክብር ከዚህ በላይ። ለሰዎችም መልካም ሰው ነህ፣ ግን ብዙ የተያዘብህ ስኬት አለ፣ ብዙ የተያዘ በረከት አለ። 1 2 3 4 5 7 9 10፣ የ14 ዓመት ቋጥሮ እግዚአብሔር ፈትቻለሁ አለ።
አሜን።
ለምን እንደሆነ አታውቅም። ትለፋለህ፣ ግን ስኬት በጣም ተይዟል። በተለይ በነዚህ በ4ና በ5 ዓመት ውስጥ በጣም የተቆለፈ ነገር ነው ማየው እኔ። እግዚአብሔር ከዚህ ቀን ጀምሮ ከፍቼልሃለሁ አለ። ዝግጁ ሆነ ሰው አለ? እግዚአብሔር አለ ለ49 ሰዎች አሁን የተከፈተ በር ሰጥቻለሁ አለ። ቆይ እዚህ ጉባኤ ውስጥ ኢታለማ ኢታለማ የሚባል ኢታለማ ፎቶ የያዘ ሰው አለ? የኢታለማ ፎቶ የያዘ አንተ ነህ? እና እየሮጥክ ለጌታ ክብር። እንዴት ነህ? ልጸልይ ላንተም። በጣም ውስጤ ያዘነ ነገር አለው። በጣም ውስጤ የፈራ ነገር አለው። በጌታ መንፈስ ወደ አንተ ገብቼ ሳየው እቺ እህት ምግብ ትበላለች፣ ግን በጣም በጣም ወደኋላ የሚያስመልስ በሽታ ነው ማየው። በውስጧ ላይ የተቀመጠ ከባድ ደዌ ነው ማየው። ሐኪም ቤት ትሄዳለች፣ ለሐኪም የማይገለጥ ክፉ በሽታ ነው ማየው። እቺ ሴትዮዋ ዛሬ ባይጸልይ ኖሮ አንድ ከ19 ቀን በኋላ ሽባ ሊያደርጋት፣ ሙሉ በሙሉ አልጋ ቁራኛ ሊያደርጋት የመጣ መንፈስ አለው። በኢየሱስም ዛሬ ተመታ። እጅን ዘርጋና ከዚህ በኋላ በል እስኪ።
ከዚህ በኋላ የኔ ነገር።
የኔ ነገር ቆይ፣ ሁሌ ስለ እሷ አንተ ሲታለቅስ አለው አንተ።
ትክክል።
ሁሌ ሲታለቅስ።
ትክክል።
እሷ የት ነው ያለችው አሁን?
አገር ቤት ላይ።
አገር ቤት ነው ያለችው።
አዎ፣ ታላቅ
ግን ምንድነው ተስፋ ቆርጠ ነገር ሁሉ ሲጨላለም ሁልጊዜ እሷ አንተ ጋር እየደወለች አንተን ስለ እሷ በሽታ አንተ ሁሌ ሲሰማ ያለው።
ትክክል።
እቺ ሴት ዛሬ ባይጸልይ ኖሮ አደጋ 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 ነበር በእሷ ላይ ማየው። እጅ ዘርጋና ከዚህ በኋላ በል እስኪ።
ከዚህ በኋላ እህቴ አትሞችም፣ በህይወት
እህቴ አትሞችም፣ በህይወት ትኖሪያለሽ። በጌታ መንፈስ ቤት ገብቼ ካንተ ጭምር ሶስት ሰዎችን አያለሁ። ካንተ ጭምር ሶስት ሰዎችን አያለሁ።
ትክክል።
ባለቤት፣ አንተን፣ አንድ ልጅ።
ትክክል።
ልጄ በል እስኪ።
ልጄ።
እንዲህ ዘርጋና ልጄ በል እስኪ።
ልጄ።
ፍቅረአብ።
ፍቅረአብ።
ማነው የልጅ ስም?
ፍቅረአብ።
ለጌታ ክብር ጭብጨባ።
ክብር። እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካ በጉብኝት፣ ጥያቄያችን ተመለሰልን። ስምህ ይባረክ ከፍ በልልን። እግዚአብሔር ሆይ እንዴት ድንቅ ነህ፣ ነፍሳችን ረካ።
ኢየሱስ ጌታ። ባለቤት የት ናት? የት ናለችው?
እዚያ አለች።
የት አለች? ነይ እስኪ ሮስ። እጆቻችሁን ከፍ አድርጎና ኢየሱስ በለው እስኪ። አንድ ሰው ጮሆ ኢየሱስ በለው እስኪ። ድገሙና ኢየሱስ በለው እስኪ። ነይ እስኪ ሰላም በይ። ልጅሽ የት ነው ያለው? ልጅሽ የት ነው ያለው? እንዳትወድቅ። እዛ ነው ያለው። በጣም ባለቤትሽ መልካም ሰው ነው። አንቺ መልካም ሴት ነሽ። ግን በቤታችሁ ላይ ስኬት የለም፣ በረከት የለም። አሁን እየሰራችሁ ያላችሁ ነገር ምንም አልተመቻቸም። ቆይ የራስህ የግል ሱቅ ብቻ አለ? የለም። ከሰው ጋር ነው ማየው እኔ።
ትክክል።
የጋራ የሆነ ሱቅ ነው ማየው።
ትክክል።
አሁን ከዛ ትወጣና የራስን ትልቅ ሱቅ በኢየሱስ ስም ሰጥቻለሁ።
አሜን።
እናትሽ የት ነው ያለችው? አገር ቤት። አባትሽ የት ነው ያለው? አገር ቤት። ሁለቱም እናትሽ በቅርብ ቀን ውስጥ እሷ በሞተች በ20 ቀን ውስጥ አባትሽን ሊገል የመጣውን የጨለማ ኃይል ተሰበረ።
አሜን።
እስኪ እናቴ በይ እስኪ።
እናቴ።
አትሞችም፣ በህይወት ትኖሪያለሽ።
አትሞችም፣ በህይወት ትኖሪያለሽ። ሃሌሉያ። ቃል አለ።
እ? ዘርጎ ስለጌታ ክብር። ከዛሬ ቀን ጀምሮ የእናንተ ህይወት፣ የእናንተ ትዳር፣ የእናንተ በረከት መልካም ሆኗል።
አሜን።
የተዘጋ ነገር አያለው። ሰርተ ለረዥም ዓመት ለፍተ የተዘጋብህ ነገር አለው። አሁን ተከፈተልህ። በጣም ጌታን ትወጃለሽ፣ በጣም መዘመር ትፈልጊያለሽ፣ ማገልገል ትፈልጊያለሽ። ግን ሁኔታው አልመች ብሎ ነገርሽ ሁሉ እንደዚህ ተይዞ ነው ማየው። በኢየሱስ ስም አሁን ተከፈተ። ልጅሽን የሚያስደነግጥ መንፈስ ያለው አሁን ተመቷል። እጆቻችሁን ዘርጉና ተመታ በሉ እስኪ። ድገሙና ተመታ በሉ እስኪ። ነገርሽ ሁሉ መልካም ሆኖ ድንገታዊ ሐዘን ጠላት በጆሮሽ ላይ ሊያውጅ ያወጀው አዋጅ አለው። አሁን ፈረሰ።
አሜን።
ህይወትሽ መልካም ሆኗል።
አሜን።
እህቴ አሁን ደውል፣ ከ7 ቀን በኋላ ተፈውሳለች።
አሜን።
ከዚህ ቀን ጀምሮ ከዛ ቦታ ላይ ትነሳለች።
አሜን።
ሰላም ሆኗል።
አሜን።
እስኪ ሰላም ነው በል እስኪ።
ሰላም ሆኗል።
እጅን ዘርጋና ከዚህ በኋላ በል እስኪ።
ከዚህ በኋላ እኔ ጥላውን
እኔ ጥላውን በከባድ ቅባት ቆይ ቆይ ቆይ፣ ቅባቱን አይደለም የምፈልገው፣ ማገልገል ነው።
በጣም። በጣም።
እግዚአብሔር እሱን በጣም ነው የምትወደው።
በጣም።
በጣም ትወዳለህ።
በጣም።
እግዚአብሔር ሆይ በእነዚህ በ3 ቀን ውስጥ አንተ ካልተናገርክ በቃ አንተ እኔን አታውቅም ብለህ ነው የመጣኸው።
አዎ።
እግዚአብሔር አለ በስሜ ጠርቻለሁ፣ አሁን ይቀባሉ አለ።
ጽፌ ነው ያመጣሁት። የእሱን ስልክ ላይ ሲመለከት ማታ ላይ እንዳለ ነው የሚያነጋው።
እሺ።
እንዳለ አነጋለሁ። የእሱን እያየው በስልክ ላይ ያየሁትና እዚህ ጋር ያለውን ታምራት እየተደረገ ያለውን በዓይኔ አይቻለሁ። እኔም ደግሞ አምኜ ያለው ትክክለኛ እውነተኛ የሆነው የእግዚአብሔር ሰው ነው። እሱም እንዲቀባ በዚህም በፓስፖርቴ ላይ ትንቢት እንዲያደርግ ይዤ መጥቻለሁ።
እጅ ሰላም በል እስኪ። ደስ ያለ ሰው ለጌታ ክብር ከዚህ በላይ።
እስቲ ፓስፖርት የያዛችሁ፣ ወረቀት የያዛችሁ ከፍ አድርጉ። ቃል አወጣለሁ። ሁሉም ሰው please ቶሎ በሉ፣ ከፍ አድርጉ። ወረቀት የያዘ የሆነ ጥያቄ ካለ እንዲህ ከፍ አድርጉ። አውጃለሁ። በጌታ በኢየሱስ ስም ጥያቄያችሁ ሁሉ ይመለስ። ጨለማ ሁሉ ይነቀል። መርገም በኢየሱስ ስም ይሰበር። ለአንዳንድ ሰዎች ድንገታዊ በር ይከፈታል። ለብዙ ሰዎች በኢየሱስ ስም ተከፈተ። አንድ ሰው ብድግ ብሎ ተከፈተ በል እስቲ። ብዙ ሰዎች ከጌታ ክብር ጋር እንዳይገናኙ የሚከራከር የጨለማ ኃይል አለ። በኢየሱስም ተነቀለ። በኢየሱስም ተነቀለ። እዛ ጋር ጆሃንስበርግ ያለው አጎቴን ፎቶ ያዝከው እዛ ጋር ማን ነበር? አጎቴ አንተ ነህ? የአጎቴን ሱካር ያሟል፣ ሱካር ያሟል። ና እስኪ እኔ ጋር ቆይ፣ እዛው ችግር የለም። እስኪ ተው፣ እዛ ጋር አጎቴ በል እስኪ።
አጎቴ።
አሁን ተፈውሳል፣ ሰላም ሆኗል።
አሁን ተፈውሳል፣ ሰላም ሆኗል።
አሳፓ የሚባል ሰው ታውቃለህ?
አዎ፣ አጎትየው ነው እሱ።
አሁን ተፈውሷል።